የጉራጌ ዞን ዋና አስተዳደር መሐመድ ጀማል በስርዓት ትሰራ ከሆነ የመስቃን ማህበረሰብ እስከ መቼም ቢሆን ደም አይከፍልልህም። አንተ ብቻ አይደለህም። የደቡብ ክልል ዋና አስተዳደር እርስቱ ከርስክን ብቻ ሳይሆን ማህበረሰብክን ስታስብ ነው። አንተም ቢሆን ከዚህ በኋላ ማንም መስዋዕት አይከፍልልህም። ማን ሰው ዝም በማለቱ ይገደላል? ነገ እርቅ ይመጣል፣ ሰላም ይመጣል፣ አንድነት ይመጣል። ከማረቆ ማህበረሰብ ተዋልደናል ብሎ በተቀመጠበት ሞትን ይጎናጸፋል። አዎ፣ የሰው ልጅ በማንኛውም ምክንያት ሊሞት ይችላል፣ ቀኑ ነው። ነገር ግን በእንደዚህ መልኩ ሊሞት አይገባም። የሰው ልጅ ክቡር ነው። እኛ ደቡብ ዝሆን ላይ ግን የሰው ልጅ ደም ማለት ነው ርካሽ ነው፣ በቃ ውሃ ነው። እኔ እኮ ጉራጌ ማህበረሰብ ላይ ሰላም አለ ፍቅር አለ ብዬ እየሰበኩ ነበረ። ግን ዛሬ ላይ ግን ምንም የማያውቀው ተማሪው ማለት ነው ተማሪው መስዋዕት እየከፈለ ነው። ለማን ይመስላችኋል? ለማን? ለባለስልጣን። ለባለስልጣን። ባለስልጣኖች ስልጣናቸውን መልቀቅ ስለማይፈልጉ፣ አዎ እነሱ ስልጣናቸው ላይ ቁጭ ብለው ማህበረሰቡ ግን ያልቃል። መስዋዕት የሚከፍለው ማን እንደሆነ ታውቃላችሁ? የጉራጌ ማህበረሰብ መስቃን ነው እንጂ ሁለቱ ማህበረሰብ ተዋልዷል፣ ተጋብተዋል፣ ተዛምዷል። እንዲህ ወይኔ እኔ እንጃ ምን እንደምል አላውቅም። ማን እንመን? እሺ ወዴት እንጩህ? ምነው ባላይ ያለፋችሁን? ምነው አልታየናችሁ? ምነው የኛ ደም እንደ ውሃ ራሱ ዋጋ አልሰጣችሁት? ምን ነው በእኛ ደም ተደሰታችሁ? የኛ እንባ የኛ ስደት አስደሰታችሁ? ምን ነው ለ4 ዓመት ለምን ዝም እንዳልን ታውቃላችሁ? ሰላም ይመጣል የሚል ተስፋ ስለነበረን ነው። አዎ ለምንድን ነው በቻናልሽ ላይ የማትናገሪው? ይሄ ችግር እንዳለ ካወቅሽ ለምን አትናገሪም ትሉኛላችሁ። እኔ ቤተሰብ ጋር ስደውል ሰላም ነው፣ ረብሹ ተረጋግቷል፣ የሚመለሰው ይመለሳል፣ እንደዚህ የሚል ተስፋ ነበር የሚሰጠኝ። ግን አሁን ላይ ግን ምንም የማያውቀው ሰው ነው የሚሞተው። Live ልገባ ነበረ ማታ። የኔ ቤተሰብ እንዴት እንደሞተ እንዴት መረጃ ሲደርሰኝ በጣም ተሰማኝ። መረጃውን ሳነብ ማለት ነው እርር ቅጥል ያልን ሁላችንም እዚህ ያለን ቤተሰብ ድምፃችንን አውጥተን ወይ ማልቀስ አንችል፣ ወይ መጮህ አንችል፣ ወይ ሰሚ አካል የለን። በቃ እንዴት እንደሞተ ሳይ፣ እንዴት እንደሞተ መረጃውን ሳይ ሌላ ስሜት ተሰማኝ። Live እገባለሁ አልኩኝ። አዎ live እገባለሁ፣ እጮሃለሁኝ። በቃ ተጸጽቻለሁ። እስካሁን አለመጮሄ ተጸጽቻለሁ አልኩኝ። አትገቢም፣ አሁን እንደዚህ ሆንሽ ማናችንም አንገባም ብለው ከለከሉኝ። እዚህ ያሉት ቤተሰቦች እምባዬን አላሳያችሁም፣ አላሳያችሁም። ከዚህ በኋላ ግን የመስቃን ማህበረሰብ ደም መፍሰሱ መቆም አለበት። ህይወቱ አያልፍም። እናንተ ለስልጣን ስትሉ እንጂ 4 ዓመት በሙሉ እዛው ጎረቤት ሆናችሁ ለ29 ወራት ብትመላለሱ እንኳን ህዝቡ ከፈለገ በሰላማዊ መንገድ ካልፈለገ ደግሞ እናንተ ረግጣችሁ ማኖር ትችላላችሁ። እናንተ በትክክለኛውን ህግ አውጥታችሁ ህዝቡ እንዳይሞት ማድረግ ትችላላችሁ። ዛሬ ወጣት አይሞትም ነበር። ማን እንደገደለ ታውቃለህ? ተኩስ ብለህ ያዘዝከው የጦር ኃይል ወታደርህ ነው የገደለን የጨፈጨፈን። እንዴት ወንድ ሆኖ እናቱ ላይ ይተኩሳል፣ እህቱ ላይ ይተኩሳል? ሴቶች ቆስለዋል ተኩሶባቸው። ማን እንደተኮሰ ታውቃላችሁ? መከላከያ። አዎ መከላከያ፣ መከላከያ አይደለም ይሄ ስም አይገባውም። በቃ የመከላከያ ልብስ የለበሰ ጁንታ፣ አገሩን የሸጠ ባዶ ጭንቅላት ደነዝ አእምሮ የሌለው የሰው ነፍስ ጠጪ ደም ጠጪ ማለት ነው። እሱ ነው የተወከሰው። እሱ ተወከሰ። አሁንም አሁንም በህግ አልተያዘም። ይገርማችኋል። Community ላይ ገብታችሁ check ማድረግ ትችላላችሁ፣ ወጣቶች እንዴት እንደተገደሉ። እነዛን ወጣቶች የገደለው ፖሊስ ቅዳሜ ዕለት ከተማ ውስጥ ሽር እያለ ነበረ፣ አልተያዘም። እሺ እኛ በምን እንጽናና?
እኛ ወተን ፖሊስ ብንገድል ማቅ ነው የሚያለብሱን። ማቅ ማቅ ታውቃላችሁ? ፖሊስ ሰው ሲገድል እንዴት ዝምተኛውን ሰው ይገላል? እኔ እኮ ረብሽ ፈጣሪውን አመፅ ፈጣሪው ቢሞትም በቃ ተንቀልቅሎ ነው ትላላችሁ። የኔው ግን ትምህርት ቤት በሄደበት ነው የደፉት። ትምህርት ቤት በሄደበት ነፍሱን ለመሸሽ ወደኛ የሚወስደውን መንገድ ትቶ ነፍሱ እንዳይወስዱበት እንዳይተወክሱበት ወደኛ የሚያመጣውን መንገድ ትቶ ወደ ሌላ ሰፈር ነው የገባው፣ ወደ ሌላ ግቢ፣ ወደ ሌላ ቦታ ማለት ነው። ግን አልቀረለትም፣ ተተኮሰበት። አዎ ተተኮሰበት። አሁንም ቢሆን የጉራጌ ዞን ዋና አስተዳደር መሐመድ ጀማል በስርዓት ህግን ይዘህ በህጉ መሰረት የማትሰራ ከሆነ የመስቃን ማህበረሰብ እስከ መቼም ቢሆን ደም አይከፍልልህም። ወይ ለስልጣን ስትል ሄደህ ደም ትከፍላለህ፣ መስዋዕት ትከፍላለህ፣ አሊያ ማቅህን ይዘህ ትወርዳለህ። ቀጥ ብለህ ማለት ነው። ጉዳችሁ ነው ከዚህ በኋላ የሚወጣው። እኛ ጉራጌዎች አንድ ላይ ተጣምረን ነው ውበት ያለን። ግን እንገንጠል ከተባለ ተለያይተን አያምርብንም። አዎ ለአንተ ስልጣን ማንም ደም አይከፍልም። ማንም ማንም ታውቃለህ። አንተ ዘና ብለህ ስልጣን ላይ ቁጭ ብለህ ምስኪኑ ማህበረሰብ አይሞትልህም፣ ፈጽሞ አይሞትልም። ያ ነው የሚመስለው። ለ4 ዓመት እንደዚህ ማህበረሰብ ሲሰቃይ እዛው ጎረቤት ሆነ ባላየ የምታልፈው ነገርስ? አዎ ለአንተ ደም እንዲከፈልልህ ህዝብ እንዲበጣበጥ ነው የምትፈልገው ከሆነ ግን አይሳካልህም። ከዚህ በኋላ ሁሉም ሰው ይነቃል። እናንተ ማለት ነው ጥርግርግ ጥርግርግ በቃ ለሆዳችሁ የምታስቡ ናችሁ፣ ለሆዳችሁ ብቻ ማለት ነው። የማህበረሰቡ ሰላም የማህበረሰቡ አንድነት ቢያሳስባችሁ ከሆነ በሰላማዊ መንገድ ካልሆነ ደግሞ ህግ አለ እኮ። እንዴ ምን ሆናችሁ ነው? ህግ በቃ በግዳጅ ማለት ነው ማህበረሰቡን አንድ ታደርጉ ነበረ። አዎ ግን እናንተ ረብሹን ስለፈለጋችሁት ነው፣ መስዋዕት ስለፈለጋችሁ፣ ደም እንዲፈስላችሁ ስለፈለጋችሁ ነው። አንተ ብቻ አይደለህም፣ የደቡብ ክልል ዋና አስተዳደር እርስቱ አንተ የሚያምርብህ ከኛ ስትሆን ነው። ይገባካላ? ከርስክን ብቻ ሳይሆን ማህበረሰብክን ስታስብ ነው። አንተም ቢሆን ከዚህ በኋላ ማንም መስዋዕት አይከፍልልህም፣ ማንም አይወጋልህም። ማንም ስትችል በስርዓት ታስተዳድራለህ፣ ሳትችል ደግሞ ማቅህን ይዘህ ትወጣለህ። ዝምታችን እስካሁን ድረስ አስገደለን እንጂ ምንም መፍትሄ አላመጣም። አዎ እስካሁን ድረስ አሽጋችሁ ያስቀመጣችሁት የመስቃን ማህበረሰብ ዝም አይልም። እናንተ የምትፈልጉት ደም እንዲከፍልላችሁ ነው፣ መስዋዕት እንዲሆናችሁ ነው። ገበሬ ነው፣ አርሶ አደር ነው፣ እውቀት አለው። እውቀት ያለውን እንኳን ምን እንደምታደርጉት እናውቃለን። ገባችኋ? ለስልጣን ስትሉ በቃ ከዚህ በኋላ እናንተ አንድነታችን ካላስደሰታችሁ እንዴ ስለምን ዋጋ እንከፍልላችኋለን? ስለምን እንዲህ ነችና እናንተ ከተማ ውስጥ እያላችሁ እግራችሁን ሰቅላችሁ ስልጣን ላይ ቁጭ ብላችሁ ማህበረሰብ ዋጋ ይክፈልላችሁ? አይከፍልም፣ አይከፍልም። በቃ እንጨራረሳታለን እኛ። እናንተ ናችሁ ስልጣን ላይ ቁጭ ብላችሁ ነገሮችን ባላየ የምታልፉ፣ የሚሆነውን ነገር እየሰማችሁ ምንም ነገር ማድረግ እንደማይችል ሰው ጸጥ ያላችሁ፣ አዎ እናንተ ናችሁ ጠላቶቻችን። ማረቆ አይደለም፣ ማረቆ አይደለም፣ ጁንታም አይደለም የኛ ጠላት፣ እናንተ ናችሁ የኛ ጠላቶች ማለት ነው። ምክንያቱም ምን እንደሆነ ታውቃላችሁ? ይህንን ችግር መፍታት ትችላላችሁ። አይደለም የኛ ማህበረሰብ ቀርቶ እኮ ኢትዮጵያና ኤርትራ ታርቀዋል። ያንን ማድረግ እንደሚቻል አይተናል። የኛ ማህበረሰብ ግን ተዋልዷል። ተዋልዶ ተጋብቶ ግን እናንተ ይህን ማድረግ አልቻላችሁም፣ ማስታረቅ አልቻላችሁም አይደለ? በህጉ መሰረት ደግሞ እየቀጣችሁ በስርዓት ማህበረሰቡን ማግባባት ትችላላችሁ። ያንን አላደረጋችሁም። የእናንተ ምንድን ነው? ሆድ ሆድ፣ በቃ ስልጣን ስልጣን ትፈልጋላችሁ። ለዚህ ነው። እኛ ግን አሁን ዝም አንልላችሁም። ሁለት ሞት የለም። ስንሞት ለሚኖረው ማህበረሰብ መስዋዕት ነው የምንሆነው። ድፍን ሞት አንሞትም ከዚህ በኋላ። አንድ ስንሆን ያምርብናል። አዎ ጉራጌ ስንባል ያምርብናል። ግን እኔ የበላይነት የለም፣ እኔ የበላይነት የበላይ ነኝ የሚል ነገር የለም። እውቀት ነው የበላይ የሚያደርግ። እውቀትህን ይዘህ መስራት ካልቻልክ የበታች ትሆናለህ። እውቀት ግን ያለውን እያሸማቀክ ገደል እየከተትክ የበላይነት የለም። መልኬ በቃኝ ይገባ ካላ ለስሙ የጉራጌ ዝሆን ዋና አስተዳደር ነው። ስለ አንድነት ታወራለህ ታወራለህ።
የስራ እድል ፈጠራም እንዲሆን አንፈልግም። በዚህ ሰበብ ችግር እንዲፈጠር፣ ህዝብ ችግር ውስጥ እንዲገባ አንፈልግም። ሀገርም ችግር ውስጥ እንዲገባ አንፈልግም። የተለያዩ ሚዲያዎች እየቀረቡን interview እንድናደርግ፣ መግለጫ እንድንሰጥ ከአንድም ሁለቴ ፌዴሬሽን ምክር ቤት፣ የዞናችን ምክር ቤት ቅሬታ አቅርቧል። የቆየ ጥያቄ ነው፣ የህዝብ ጥያቄ ነው ማለት ለሀገርም ፈተና ሳንሆን ሀገር የእኛን ጥያቄ ለማስመለስ ጥረት
እና ወይ የሆነ ነገር ታደርገዋል፣ ትበቀለዋለህ። የመንግስት አካል ነኝ ብሎ ግን ልብሱን ለብሶ ጥይቱን ይዞ ከተማህ ላይ ሽር ይላል፣ አሻሸ ገዳሚ ይላል። ይሄን በምን ትበቀለዋለህ? በምን በምንም በምንም ግን ዋጋ ያስከፍላችኋል። እብድ ትሆናላችሁ። እኛ አሁን ከዚህ በኋላ ማንም አይደለም ጠላታችን። የኛ መስላችሁ ስልጣን ላይ ቁጭ ብላችሁ መፍትሄ ያላደረጋችሁልን ሰዎች፣ ባለስልጣኖች፣ አዎ ጠላት ነው የምላችሁ። ከዚህ በኋላ እኔ ከዚህ በኋላ እንደዚህ ነው ማስበው። በቃ አእምሮዬ በብዙ ነገር ነው የተወጠረው። በቃ በቀል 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 ውስጤ ተቃጥሏል ማለት ነው። አሁንም ቢሆን የጠራኋችሁ ዋና አስተዳዳሪዎች ናችሁ ያሉት፣ ሌሎችም አሉ፣ ግን የጠራኋችሁ ከምንም በላይ የምታስፈልጉ ናችሁ። አሁንም ቢሆን ስልጣን ላይ ሆናችሁ መፍትሄ ካላደረጋችሁ የጉራጌ ማህበረሰብ ጠላቶች እናንተ ናችሁ። ያለውን ነገር ሁሉ ፍትፍት አድርገን ነው ሚዲያ የምናወጣው። እስከ መቼ መጨቀን? እስከ መቼ መታፈን? አንድነታችን ካላስማማን፣ አንድነታችን ውበታችን ካልሆነ፣ አንድነታችን ፍቅርን ሰላምን ማያመጣ ከሆነ፣ አንድነታችን እዛ መንገድ ማይወስደን ከሆነ፣ ዝምታችን ግን ፈጽሞ ሁለት ሞት አይሆንብንም። እንሞታለን። አንዴ ሳይሆን ደጋግመን ማለት ነው። ደጋግመን ስንሞት ለቀሪው ማህበረሰብ ሰላምን እንፈጥራለን፣ መስዋዕት እንሆናለን። የድድብና ሞት ከዚህ በኋላ ይቀራል። እሺ ይቀራል። በቃ አሁንም ቢሆን የጉራጌ ማህበረሰብን ሰላም ማትመልሱ ከሆነ በእውነት አንድ ቀን ተሳክቶልን ከስልጣናችሁ መንቅረን እናወጣችኋለን። ምንም አታመጡ፣ ምንም ነገር። አዎ ሌላን ብዙ ሚስጥሮች አላችሁ፣ ዘረግፍላችኋለሁ። ሰላም ቢሆን ነው የሚሻለው። ገባችኋ? እኛ እየገደለን ያለው በምንም በምንም ሳይሆን እናንተ ናችሁ። በምን እንደገደላችሁን ታውቃላችሁ? ዝም በማለታችሁ፣ ዝም በማለታችሁ፣ ማድረግ እየቻላችሁ ዝም በማለታችሁ ገደላችሁ። ሁለት ሞት ነው የገደላችሁ፣ አንድ ሞት አይደለም፣ ሁለት ሞት። የሞተውን እየቀበርን አልፈን ዝም ስንል ሁለት ሞት ገደላችሁ። ላለው ራሱ ማህበረሰብ ነፃነት አላወጃችሁ። በስርዓት የተሾመውን ባለስልጣን ጠርዛችሁ እያወረዳችሁ አናት አናት እያላችሁ ሁለት ሞት ገደላችሁ። አሁን እንደዛ የለም። በቃ የበላይነት የለም፣ የበላይነት የለም። ሁሉም ሰው እኩል ነው። ከፍት ይባላል። የሰው ሞት የሰው ደም እያፈሰሳችሁ የበላይነት የለም። ለአንድ አካል ብለህ የጦር አዛዥ ማለት ነው ተኩስ ብለህ ያልከው ለአንድ አካል ብለህ ይሄ ሁሉ ተማሪ ላይ ያስተኮስከው የበላይነት የለም። አትጸድቅም፣ ፈጽሞ አትጸድቅም። በቃ ምን በእውነት የሆነ እልክ ታውቃላችሁ፣ እልክ ተቃጥያለሁ። በቃ እርር ወይኔ ጉዴ! እናንተ ታሞ መሞት ምን መታደል ነው፣ መታደል ነው። በእውነት አመስግኑ። ታሞ አስታማችሁት፣ ወይኔ ተሻለው ወይ ከሌ ብላችሁ የሞተባችሁ ሰዎች አመስግኑ። መታደል ነው። ድንገት ግን መሞት ከድንገትም ድንገት ጠላት ራሱ መግደል፣ ጠላት ቢገል ጠላቴን የገደለው ብለህ ትርቃለህ ወይ ደግሞ ተጋፍጠህ ጠላትህን ታስወግዳለህ፣ የተለያየ መስዋዕት ትከፍላለህ። ይሄ ግን ሁለት ሞት ነው። ሁለት ሞት፣ ሁለት ሞት፣ ሁለት ሞት ነው የተሞተብን ማለት ነው። ገዳዩ ሁለቱን ሞትን ገዳዩ የመንግስት አካል ነኝ ብሎ ያለው ማህበረሰብ ነው። ማህበረሰብ አይደለም፣ እንትን ነው፣ መከላከያ ነው።
ገባችኋ? በቃ የእኛን አሁን ህምህም የእኛን ሀዘን የምንቀርፈው ያሉትን ማህበረሰብ ነፃ ስናወጣ ነው። ዋጋ ደምም ከፍለን ይሁን ነፍስም ከፍለን ፈለገ ነገር ሆነን ያሉትን ማህበረሰብ ነፃ ስናወጣ ነው። አሁንም ቢሆን መሐመድ ርስቱ የፈለገ ነገር አድርጋችሁ ማህበረሰቡን ሰላም መልሱልን። ይሄ ነው ከእናንተ የምንፈልገው። ስልጣን ላይ ሺህ ዓመት ንገሱ። ትክክለኛውን መንገድ ስትሰሩ ሺህ ዓመት ንገሱ። ግን የሰው ደም ይከፈልልኝ ከሆናችሁ ሰከንድ አትንገሱ፣ ወለቅ በሉ። ማህበረሰቡን አትጉዱ። በቃ ይሄ ነው።